ትዳር ፈላጊ ነሽ? ደስተኛ ሰው የሚወዳትን ያገባል። የሚወዳትን ያገባም ሕይወትን ያጣጥማል። በሕይወቱ ደስተኛ ከሆነም አንዴ ብቻ ሳይሆን ደጋግሞ ካንቺ ጋር በፍቅር ይወድቃል። ነገር ግን አንድ ወንድና ሴት ባለመግባባት ለመፋታት በእውነት መተዋወቅ አለባቸው። ወንድ ሚስቱን ያውቃታል የሚባለው የምትናገረውን ብቻ ሳይሆን የማትናገረውን ሁሉ ካስተዋለ ነው። ያኔ ነው በእውነት ያገባት። የምትወጂውን ስታሳድጂ የሚከታተልሽን እየሸሸሽ እንዳልሆነ አንቺ ታውቂያለሽ። ውድ የፍቅር ቤተሰቦች፣ subscribe አድርጋችሁ ለሌሎች ስለምታካፍሉ ከልቤ አመሰግናለሁ። በዚህ ነገ በማይታወቅ ዘመን በሰላም አቆይቶ እንድንመካከር ያደረገን እግዚአብሔር ይመስገን። ትዳር ፈላጊ ወንድ በምን ይታወቃል? አንድ፣ ትዳር ፈላጊ ወንድ ፍቅሩ ሳያቋርጥ እያደገ ይሄዳል። የፍቅር ግንኙነት ስትጀምሪ መስመር እየያዘ ሲሄድ የግል የሆኑ ሚስጥሮችሽን ካካፈልሽው፣ ስለ ቀድሞ የፍቅር ተሞክሮሽ ካወራችው፣ የራሱን የፍቅር ገጠመኝ ካካፈለሽ፣ የፍቅር ጓደኛ እንደሌላችሁም ከተነጋገራችሁ፣ የሆነ ነገርሽ እንደተመቸው ከነገረሽ፣ በዚህም የትዳር ፍላጎት ካለው ብቻ በቀጥታም ይሁን በተዘዋዋሪ እንደምትፈላለጉ ከተነጋገራችሁ በሂደት ወደሚቀጥለው ደረጃ ማሳደግ አለበት። አምናም ዘንድሮም እትት ካለብሽ ውሃው ቢወቅጡት ነውና ጊዜሽን አታጥፊ። ሁለት፣ ለትዳር የሚፈልግሽ ወንድ ባህሪው አይዋዥቅም። እውነትም ከፈለገሽ አንድ ሳምንት እንደ ሻወር ቤቱ ውሃ እያሞቀ ሌላ ቀን እንደ ፍሪጅ ቢራው እያቀዘቀዘሽ አይቆይም። በፊት ባገኘው አጋጣሚ የሚያወራሽ ከነበረና ስለ ስራሽና የሚመችሽን ሰዓት ከተናገራችሁ በምሽትም ይሁን በሳምንት በቋሚነት quality ጊዜ ይሰጥሻል፣ ያመቻቻል። ነገር ግን ምንም ሳያስረዳ ጥፍጥ የሚል ከሆነ፣ ዙሩን እያከረረ ጥፍት ካለ ችግር አለ። የሚፈልገውን አላወቀም፣ ሌላም የሚያወራት አለች፣ ወይም ለመሰብሰብ ዝግጁ አይደለም። ውሃው ሳይሞቅ ለጓደኛሽ ተናግረሽ ከሆነ ነው ችግሩ። ወጡ ሳይወጠወጥ አሉ። ፍቅሩን እያደረጀ ከሄደ፣ ወጥ ባህሪ ካለው። ሶስተኛው ደግሞ ለትዳር የሚፈልግሽ ወንድ ትኩረትሽን እሱም ብቻ እንድታደርግ ይፈልጋል። ይህን አንዳንዴ ከቅናት የሚተረጉሙም አሉ። ወንዶች ጥሎብን ውድድር እንወዳለን። ውድድሩን በአሸናፊነት መጨረስ እንወዳለን። ይሄ በሩጫ ውድድር ሁለተኛ የወጣን እንዳላሸነፈ ምንቆጥረውን አይደለም። የምንደግፈው እግር ኳስ ክለባችን ሲያሸንፍ አሸነፍን፣ ሲሸነፍ ደግሞ ነጥብ ጣሉ እንደምንለው አይነት ነው። ከወደደሽና የራሱ ሊያደርግሽ ከፈለገ ስራ ሆነሽ እንኳን ለምን ስልኬን አላነሳሽም ይላል። አብዝቶ ይፈልግሻል። ሌሎች ከሚፈልጉሽ ጋር እያወራሽ ችላ ካልሽው ዘራፍ ይላል። ብቻ ፍቅሩን፣ ጊዜሽን ከሱ ውጭ ማንም እንዲጋራው አይፈልግም። የማህበራዊ ሚዲያ ሳቢ ከሆነና ኦንላይን የሚኖር ከሆነም ያን ፎቶ አውርጄ